የመንፈስ ፍሬ ግን ብሎ ዘጠኙን የመንፈስ ፍሬዎች ይዘረዝራል ቅዱስ ጳውሎስ። አሁን እነሱን እንመልከት። ከሥጋ ሥራ ወጥተን በመንፈሳዊ ፍሬ አጊጠን እግዚአብሔር በሚከብርበት በጎና የተቀደሰ ሕይወት እንድንኖር አምላካችን እግዚአብሔር በቸርነት ሁላችንንም ይርዳን ወገኖች። አሁን ሁላችንም የተጠራ ነው ከሥጋ ሥራ ወጥተን፣ ከሥጋዊ ሕይወት ወጥተን በመንፈሳዊ ሕይወት እንድንመላለስ፣ የመንፈስን ፍሬ እያፈራን እንድንኖር፣ እግዚአብሔር በሚከብርበት፣ እግዚአብሔር በሚደሰትበት በጎና መልካም ሕይወት እንድንኖር ነው እግዚአብሔር የሚወደውና የሚፈቅደው ወገኖች። ዘጠኙ የመንፈስ ፍሬዎች ምንድን ናቸው ስንል የመጀመሪያው ፍቅር ነው ይላል ቅዱስ ጳውሎስ። ፍቅር የመንፈስ ፍሬ ነው። እንግዲህ ስለ ፍቅር መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ራእየ ዮሐንስ ድረስ በሚገባ ያስተምረናል። ፍቅር ምን እንደሆነ ክርስቶስ በሚገባ ገልጦልናል። ከክርስቶስ በቀር ፍቅርን ያብራራ የገለጠ ማንም የለም። የፍቅርን ትክክለኛ ትርጉም የገለጠ፣ ያሳየ፣ ያስተማረን ክርስቶስ ነው። መስቀል ላይ የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ስትመለከቱ እንዲህ ይላል ቅዱስ ዮሐንስ። የዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ ከማኖር የበለጠ ፍቅር ለማንም የለውም አለ ጌታችን። ክብርና ምስጋና ለስሙ ይሁን። በቃ ፍቅር ይሄ ነው። ነፍሱን ስለ ወዳጆቹ ከማኖር የበለጠ ፍቅር ለማንም የለው፣ ለማንም የለው። እንግዲህ በዚህ ዓለም የፍቅር ተምሳሌት ተደርገው የሚወሰዱ አሉ አይደለም? እናት አሁን የፍቅር ተምሳሌት ናት። እናት ለልጇ ስትል ብዙ ዋጋ ትከፍላለች፣ ብዙ ነገር ታደርጋለች። ግን በየትኛውም የዓለም ታሪክ እስካሁን ድረስ እንደሰማነው እናት የፈለገ የፍቅር ምሳሌ፣ የፍቅር ተምሳሌት ብትሆን ለምትወደው ልጇ ስትል የሞተች እናት ግን የለችም። አያችሁ፣ ክርስቶስ ብቻ ነው ለሚወዳቸው፣ ያውም ለኃጢአተኛው ክፉ ለሆነ ዓለም፣ አመፀኛ ለሆነ ዓለም፣ ጠላቶቹ ስንሆን በልጁ ሞት ታረቀን አይደለም ያለው ቅዱስ ጳውሎስ። ጠላቶች ስንሆን ነው ክርስቶስ የሞተልን። ገና ጠላቶች ሳለን፣ ገና አመፀኞች ሳለን፣ ገና ባሪያዎች ሳለን፣ ሳንወደው ነው የወደደን፣ ሳንፈልገው ነው የፈለገን። ከገነት ጫካዎች አንስቶ እስከ ቀራንዮ ኮረብታ ድረስ ነው የፈለገን ክርስቶስ። ስለዚህ ፍቅርን በትክክል የገለጠልን እሱ ነው። ያንን የገለጠልንን ፍቅር ግን እንድንኖረው ይፈልጋል። አያችሁ፣ ፍቅር ተገልጧል። ያ የተገለጠውን ፍቅር ግን እኛ እንድንኖረው ክርስቶስ አዞናል። የማቴዎስ ወንጌል ምዕራፍ 22 ከቁጥር 34 ጀምሮ እስከ 40 ድረስ ስንመለከት አንድ ሕግ አዋቂ ክርስቶስን መጥቶ ስለጠየቀው ጥያቄ ይነግረናል ሐዋርያው ቅዱስ ማቴዎስ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 34 ጀምሬ ላንብብላችሁ። እንዲህ ይላል። ፈሪሳውያንም ሰዱቃውያንንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው፣ ክርስቶስን ማለት ነው፣ መምህር ሆይ ከሕግ ማናችይቱ ትእዛዝ ታላቅ ናት ብሎ ጠየቀው ይላል። አሁን ይህ ጥያቄ የምን ጥያቄ ነው? የፈተና ጥያቄ ነው። ይህን ጥያቄ ወደ ክርስቶስ ያመጣው ይሄ ሕግ አዋቂ ነው። አስተውሉ። ዝም ብሎ ተራ ሰው አይደለም፣ ያልተማረ አይደለም፣ ሕግን የሚያውቅ ነው። ሕግ አውቃለሁ ብሎ የሚኮራ የሚታበይ ሰው ነው። ስለዚህ ወደ ጌታ መጣና ምን አለ? ከሕግ ታላቂቱ ወይም ትልቅ የሆነችው ሕግ የትኛዋ ናት ብሎ ክርስቶስን ጠየቀው ይላል። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህም፣ በፍጹም ሐሳብህም ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል አለው ጌታችን። አያችሁ፣ ፍቅር ይሄ አስሩ ትእዛዛት በሁለቱ የፍቅር ትእዛዛት ነው የተጠቀለሉት።
እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ጉልበትህና ኃይልህ ውደድ በሚለውና ባልንጀራህን እንደ ነፍስህ ውደድ በሚለው በእነዚህ በሁለቱ ትእዛዛት ሕጉም ትእዛዛቱም እንደተጠቀለሉ እንደተሰቀሉ ጌታ ለዚህ ሕግ አዋቂ ነኝ ላለው ሰው መለሰለት ይላል። ስለዚህ ፍቅር ማለት እግዚአብሔርን መውደድና ባልንጀራን እንደ ራስ አድርጎ መውደድ። እነዚህን ሁለቱን ገንዘብ ያደረገ ሰው እግዚአብሔርን ደስ በሚያሰኝበት ሕይወት ለመኖር አይቸገርም። ምክንያቱም እግዚአብሔርን በፍጹም ልቡ የሚወድ ሰው የእግዚአብሔርን ስም በከንቱ አይጠራም። ከእግዚአብሔር ውጪ ለማንም አይንበረከክም፣ ማንንም አያመልክም። እግዚአብሔር ያዘዘውን ሁሉ ደስ እያለው በፍቅር ያደርጋል። ባልንጀራውንም ደግሞ እንደ ራሱ አድርጎ የሚወድ ሰው። በነገራችን ላይ እዚህ ላይ አንድ ማስተዋል ያለብን ቁም ነገር፣ ክርስቲያኖች ራስን በትክክለኛው መንገድ መውደድ አልተከለከለም በመጽሐፍ ቅዱስ። ለዚህ ነው ጌታ ባልንጀራህን እንደማን ውደድ አለ? እንደ እኔ ውደድ አይደለም ያለው እኮ። ባልንጀራህን እንደ ራስህ እንደ ነፍስህ ውደድ። አሁን ሁላችንም ራሳችንን እንወዳለን አይደል? እንወዳለን ራሳችንን፣ መውደድም አለብን። ራስን መጥላት ኃጢአት ነው። ራስን ማጥፋት የሚመጣው እኮ ራስን ከመጥላት ነው። እኔ የእግዚአብሔር መልክና ምሳሌ ነኝ፣ ግሩምና ድንቅ ሆኜ ተፈጥሬያለሁ እያልን እግዚአብሔርን ማመስገን አለብን። ስለዚህ ልከኛ የሆነ፣ መጽሐፍ ቅዱሳዊ የሆነ፣ ጤነኛ የሆነ ራስን መውደድ የተፈቀደ ነው። ከልክ ያለፈ ራስ ወዳድነት ነው ኃጢአት የሚሆን። ይህንንም ጌታ በወንጌል በወርቃማው ሕግ ላይ በሚገባ ነግሮናል። ምን ማለት ነው? ራስን መውደድ ማለት ሰዎች ሊያደርጉላችሁ የምትወዱትን እናንተም አድርጉላቸው። ሰዎች ሊያደርጉባችሁ የማትወዱትን ደግሞ እንዲሁ እናንተ በሌላው ላይ ምን አትበሉ፣ አታድርጉ። በቃ ይሄ ነው ራስን መውደድ ማለት። እኔ ያስፈልገኛል ብዬ የማስበውን ነገር በሙሉ ለወንድሜ ለእህቴ ማድረግ አለብኝ። እኔ ላይ ሊደረግብኝ አይደለም ሊታሰብብኝ የማልፈልገውን መጥፎ የሆነ ነገርም ደግሞ እንዲሁ በሌላው ወንድሜና እህቴ ላይ ማድረግ አይደለም ማሰብ የለብኝም ብዬ መወሰን። ይሄ ነው ባልንጀራ እንደ ነፍስ መውደድ ማለት። ፍቅር ማለት ይሄ ነው። ወንጌላዊው ቅዱስ ዮሐንስም በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ አለ፣ በልጁ በኢየሱስ ክርስቶስ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር እንዲሁ ነው የወደደን ወገኖች። እኛ እንዲሁ እንጠላላለን። እኛ እንዲሁ ለግድያ እንፈላለጋለን። እግዚአብሔር ግን እንዲሁ ወደደን። አያችሁ፣ አንዳንድ ሰው እገሌ እንዲሁ ዝም ብዬ ሳየው ያስጠላኛል የሚል ሰው አለ። ገጥሟችሁ አያውቅ? እገሌን ዝም ብዬ ሳየው ያስጠላኛል፣ እገሊትን ዝም ብዬ ሳያት ታስጠላኛለች የሚሉ ሰዎች አሉ። ይሄ ጤንነት አይደለም ወገኖች። ይሄ ክርስቲያናዊ ጠባይ አይደለም። እንዴ፣ እግዚአብሔር እንዲሁ ወዶኛል እያልን እኛ እንዲሁ እንዴት ሰው እንጠላለን? ስንወድም ልክ ባልሆነ መንገድ፣ በተሳሳተ መንገድ፣ ከጥቅም ጋር በተገናኘ መንገድ አይደለም መውደድ ያለብን። ሰው እንዲሁ የወደደንን ጌታ እያሰብን ምላሽ ሳንጠብቅ እንድንወድ ነው የታዘዝነው። ወንጌላዊው ቅዱስ ዮሐንስ በመልእክቱ በዚህ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እንዲህ ይለናል ወገኖች። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ እርስ በርሳችን ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ይላል። ተመልከቱ፣ እግዚአብሔር ፍቅር ነው። ራሱ እግዚአብሔር ፍቅር ነው። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። አያችሁት? በደንብ አስተውሉት ያለውን ቅዱስ ዮሐንስ። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን ምን እንበላል? እንዋደድ። ፍቅር የሌለው እግዚአብሔርን አያውቅምና እግዚአብሔር ፍቅር ነው አለ። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። አንድ ነገር አስተውሉ ወገኖች። አሁን በዚህ የጾም ወቅት የነበረውን መንፈሳዊ አገልግሎት እስቲ ተመልከቱት። 24 ሰዓት ስብሐተ እግዚአብሔር የማይቋረጥባት ምድር ናት ሀገራችን። ዓመቱን ሙሉ 365 ቀናት ሌሊት በሰዓታቱ በማህሌቱ፣ ጠዋት በቅዳሴው በኪዳኑ፣ ማታ በሰርክ ጸሎቱ፣ በወንጌል አገልግሎቱ፣ ይሄ ሁሉ የሚፈስ ቃለ እግዚአብሔር፣ ይሄ ሁሉ የሚደርስ ስብሐተ እግዚአብሔር በፍቅር ቢሆን፣ በመዋደድ ቢሆን አንድ ችግር ኢትዮጵያ ውስጥ ይኖር ነበር? እንዲህ አይነት ጥያቄ ጠይቃችሁ ታውቃላችሁ? ኢትዮጵያ የእግዚአብሔር ሀገር ትባላለች። እውነት ነው፣ የእግዚአብሔር ሀገር ናት፣ የቅዱሳን ሀገር ናት። ግን ከዓለም ተለይታ የሁሉ ፈተና የሚፈራረቅባት፣ የሁሉ መከራ የሚፈራረቅባት ለምንድን ነው? የምናደርገውን በፍቅር ስለማናደርገው። አስመሳዮች ነን ሁላችን። ድራማ ነው የምንሰራው። በልባችን ቂም ቋጥረን፣ በልባችን ክፋትን አርግዘን ነው ስንተያይ ጥርሳችንን የምናሳየው፣ እንደምንዋደድ የምናስመስለው እንጂ ልባችን ውስጥ ያለው ክፋት ነው። እውነት እንነጋገር ከተባለ በፍቅር ቢሆንማ ይሄ ሁሉ አገልግሎት አንድም ችግረኛ ኢትዮጵያ ውስጥ አይኖርም፣ አንድም ችግር ኢትዮጵያ ውስጥ አይኖርም ነበር። እርግጥ ነው ዓለም ውስጥ ነው ያለነው። በዓለም ሳላችሁ መከራ አለባችሁ ተብለናል። ግን ይሄ ከዛም በላይ ነው የእኛ ችግር ወገኖች። ቅዱስ ዮሐንስ እንደነገረን ማንም እግዚአብሔርን አላየውም አለ። ግን እርስ በርሳችን ብንዋደድ እግዚአብሔር በመካከላችን ይኖራል። ያላየኸውን እግዚአብሔርን እወዳለሁ እያልክ የምታየውን ወንድምህን፣ የምታያትን እህትህን የምትጠላ ከሆንክ አንተ ሐሰተኛ ነህ ነው የሚለው እግዚአብሔር ቃል። እንዲሁም በሌላ ስፍራ ላይ ምን ይላል ቅዱስ ዮሐንስ? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። አሁን እኛ ሰው መግደል ሲባል በሆነ መንገድ የሰውን ሕይወት ማጥፋት ወይ በመሳሪያ ሊሆን ይችላል፣ ወይ በመርዝ ሊሆን ይችላል፣ ወይ በሆነ ነገር ያንን ሰው እንዳይኖር ማድረግ ብቻ የሚመስለን አለ። ጥላቻ ገዳይ ነው። ጥላቻ ያለበት ሰው የሚጠላውን ሰው እስኪሞት ድረስ ነው የሚጠላው። በየትኛውም መንገድ ቢሞትለት ነው ደስታው። ለዛ ነው ወንድሙን የሚጠላ ነፍሰ ገዳይ ነው አለ ቅዱስ ዮሐንስ። አያችሁ፣ እግዚአብሔር ከጥላቻ ያውጣ። ከቂመኝነት፣ ከበቀለኝነት፣ ከጥላቻ፣ ከክፋት መውጣት አለብን ወገኖች። ጎን ለጎን እያስቀደስን እኮ በልባችን ቂም ተያይዘን ነው የምናስቀድሰው። ቤተ ክርስቲያን ስንገባ አንነጋገርም። ጎን ለጎን አስቀድሰን ግን ወጥተን ወደ ቤታችን እንሄዳለን። እንዲህ አይነት እኮ ታሪከኛ ሕዝቦች እኮ ነን እኛ። አልገጠሟችሁም እንደዚህ አይነት ሰዎች? ከገዛ ወንድማቸው፣ ከገዛ እህታቸው፣ ከገዛ ወላጆቻቸው ጋር ተጣልተው፣ ተኮራርፈው፣ ቂም ተያይዘው ጾም ሲመጣ ግን ነጠላቸውን አንጠልጥለው ቤተ ክርስቲያን የሚሄዱ፣ የሚጾሙ፣ የሚጸልዩ፣ አረ አንዳንዶቹም አልፈው የሚቆርቡም አሉ። አሁን ይሄ እግዚአብሔርን ያስደስተዋል ወገኖች? አያችሁ፣ ይሄ ነው ቅድም አትሳቱ፣ እግዚአብሔር አይዘበትበትም ያለው ቅዱስ ጳውሎስ ይህንን ነው። ከቂም ከበቀል ሳንወጣ፣ ከጥላቻ ሳንወጣ የምናደርገው የትኛው መንፈሳዊ ነገር ድካም ነው የሚሆንብን ወገኖች።
ድካም ነው የሚሆንብን። ምክንያቱም የእግዚአብሔር ቃል አያራምደንም፣ አያስኬደንም። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ሆይ የሚለውን ጸሎት ካስተማረ በኋላ የነገረን የሚገርም ቃል አለ። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ ተመልከቱ። የማቴዎስ ወንጌል ምዕራፍ 6 ቁጥር 14 ላይ አባታችን ሆይ የሚለውን ጸሎት ጌታ ካስተማረ በኋላ ምን አለ? ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋል። ለሰዎች ግን ኃጢአታቸውን ይቅር ባትሉ የሰማይ አባታችሁ እግዚአብሔር እናንተን ምን አይላችሁ? ይቅር አይላችሁ፣ ይቅር አይላችሁ። ስለዚህ ይቅር ሳንል፣ ይቅርታ ሳናደርግ፣ ቂም ይዘን ክፉ ለማድረግ ምቹ ጊዜ እየፈለግን የምናታልለው ራሳችንን ነው እንጂ ከእግዚአብሔር ምንም አናገኝም ወገኖች። ድካም ነው። ባንጾም ይሻላል። የይቅርታ ልብ ሊኖረን ያስፈልጋል። ተቆጡ፣ በቁጣችሁ ግን ፀሐይ አይጥለቅ ነው የሚለው የእግዚአብሔር ቃል። ቅዱስ ዳዊትም ተምዑ ወኢታብሱ ይላል። ተቆጡ ግን ምን አትበሉ ይላል፣ አትበድሉ። ቁጣ ሲያድር ወደ በቀል ይቀየራል፣ ወደ ቅናት ይቀየራል፣ ወደ ክፋት ይቀየራል። ስለዚህ የይቅርታ ልብ ሊኖረን ይገባል ወገኖች። ጥላቻ በጣም መጥፎ ነገር ነው። ቂመኝነት በጣም መጥፎ ነገር ነው። ስለዚህ ከጥላቻ እንውጣ። እግዚአብሔር ወዶናል። እኛን ወዶናል እግዚአብሔር፣ እኛን ኃጢአተኞቹ፣ እኛን ክፉዎቹን። እስቲ እያንዳንዳችሁ ራሳችሁን ተመልከቱ። የሚወደድ ነገር ኖሯችሁ ነው እግዚአብሔር የወደዳችሁ? ዛሬን እቺን ሰዓት በሕይወት የኖርነው ስለሚገባን ይመስላችኋል? በጽድቃችን ይመስላችኋል? በበጎነታችን፣ በመልካምነታችን፣ በጾማችን፣ በጸሎታችን ይመስላችኋል? በቸርነቱ እኮ ነው። ይሄንን ለንግግር እንደው ዝም ብለን ላፍ የምንናገረው አይደለም። እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ይቅር ባይ ስለሆነ፣ ምሕረቱ ብዙ ስለሆነ፣ ሰማይ ከምድር ከፍ እንደሚል እግዚአብሔር ምሕረቱን እንደዚህ ከፍ አድርጎልን፣ ምስራቅ ከምዕራብ እንደሚርቅ መዓቱን ቁጣውን ከእኛ እንደዚህ አርቆልን እንጂ የሚገባን ሆነን አይደለም ወገኖች። ስለዚህ ፍቅር በጣም መሰረታዊ ነገር ነው። ያለ ፍቅር የምናደርገው ምንም ነገር ከንቱ ነው። እዚሁ አንደኛ ዮሐንስ ምዕራፍ 4 ቁጥር 13 ጀምረን ስናነብ ምን ይላል መሰላችሁ? ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን፣ እኛም አይተናል። አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ አምነንማል። እግዚአብሔር ፍቅር ነው። እግዚአብሔር ምንድን ነው ወገኖች? ፍቅር ነው። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል። አያችሁ፣ እግዚአብሔር ፍቅር ነው። በፍቅር የሚኖር በማን ይኖራል? በእግዚአብሔር ይኖራል። እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛ ደግሞ እንዲሁ በዚህ ዓለም ነንና። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። እርሱ አስቀድሞ ወዶናልና እኛ እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርን የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን በማለት ሐዋርያው ቅዱስ ዮሐንስ ይነግረናል። ስለዚህ የእግዚአብሔር ቤተሰቦች ፍቅር ባህር ነው። እንግዲህ እንደምታውቁት በጣም ሰፊ ነው። ፍቅር ግን እግዚአብሔር ፍቅርን እንዲያበዛልን የፍቅር ሰዎች እንዲያደርገን እርሱ እኛን የወደደበትን ፍቅር በልባችን እንዲያሳድርብን እንዲገልጥልን ሌላውን የምንጠላ እንዳንሆን እንዲረዳን መጸለይ አለብን። ሮሜ ምዕራፍ አንደኛ ቆሮንቶስ ምዕራፍ 13 ላይ ቅዱስ ጳውሎስ ሙሉን ምዕራፍ ስለ ፍቅር ነው የተናገረው። እሱን አንብቡት፣ እሱን አንብቡት። ቁጥር ሮሜ ምዕራፍ ማነው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ምን ይላል? ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ይልና ምዕራፍ 13 ሙሉን የሚናገረው ስለ ፍቅር ነው ቅዱስ ጳውሎስ። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። አይገርምም? ድሆችን ልመግብ ያለኝን ሁሉ ባካፍል ሥጋዬንም ለእሳት መቃጠል አሳልፌ ብሰጥ ግን ፍቅር ከሌለኝ ምንም አይጠቅመኝም ይላል። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም። አንዳንድ ሰዎች የገዛ ሚስታቸው ላይ ገዛ አካላቸው ላይ አሲድ እየደፉ ለምንድን ነው እንዲህ ያረከው ሲባል ስለምወዳት ነው ይላል። ሴቶችም እንደዛም ያደርገዋል። በጓደኞቻቸው ላይ እንደዚህም ያደርገዋል። ይሄ ሰይጣናዊ ፍቅር ነው። ስሙ ራሱ ፍቅር ሊባል አይገባም። ይሄ ፍጹም ጥላቻ ነው። አጋንንታዊ የሆነ ጥላቻ ነው። ፍቅር ይታገሳል፣ ቸርነትን ያደርጋል። ፍቅር አይቀናም፣ አይቀናም። የምትቀኑ ሰዎች ይሄ ፍቅር አይደለም፣ ይሄ ጤነኝነት አይደለም። ጸልዩ፣ ራሳችሁን መርምሩ፣ ንስሐ ግቡበት። ለብዙ ትዳር መፍረስ አንዱ ምክንያት ቅናት ነው። ፍጹም በቃ ስር የሰደደ መጠን የሌለው ቅናት የሚቀኑ፣ በተለይ ይሄ የሚበረታው በሴቶች በኩል ቅናተኛ የሆኑ ሴቶች አሉ። በቃ ቅናታቸው ልክ የሌለው ትዳራቸውን ጭምር እስከ ማፍረስ የሚያደርሰው። ክርስቲያኖች ከሆናችሁ ስሙ፣ ቅዱስ ጳውሎስ ፍቅር ምን አይልም ይላል? አይቀናም። እውነተኛ ፍቅር ውስጥ ቅናት የለም። ፍቅራችሁ እውነተኛ አይደለም ማለት ነው። ፍቅር ምን አይልም ማለት አይቀናም። ፍቅር አይመካም። ፍቅር አይመካም፣ አይታበይም፣ የማይገባውንም አያደርግም፣ የራሱንም አይፈልግም። እንኳን የሌላውን የራሱን ምን አይልም አይፈልግም። አይበሳጭም፣ አይበሳጭም፣ በደልን አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ ዓመፅ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅም አስብ ነበር፣ እንደ ልጅም እቆጥር ነበር። ጎልማሳ ሆኜ ግን የልጅነትን ጠባይ ሽሬአለሁ። ዛሬስ በመስተዋት በድንግዝግዝ እንደምናይ ነን፣ በዚያን ጊዜ ግን ፊት ለፊት እናያለን። ዛሬስ ከእውቀት ከፍዬ አውቃለሁ፣ በዚያን ጊዜ ግን እኔ ደግሞ እንደታወቅኩ አውቃለሁ። እንዲህም ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ፣ ከእነዚህም የሚበልጠው ፍቅር ነው ይላል ቅዱስ ጳውሎስ። እየተነጋገርን ያለነው ስለ መንፈስ ፍሬዎች ነው። ፍቅር በጣም እንግዲህ ያው ጥልቅ ስለሆነ ብዙ ሰዓት ወሰደብን። የፍቅር ሰዎች ያድርገን። አባቶቻችን እንደሚሉት የፍቅርን ሸማ ያልብሰን። ፍቅር ርቆናል። ፍቅር እንደ እንጀራ ርቦናል፣ እንደ ውሃ ጠምቶናል። በእውነት በዚህ ዘመን ያለን አገልጋዮች የምንባል ሰዎች ጭምር ክርስቲያኖች የሆንን ሁላችን አስመሳይነት ነው ቦታውን የያዘው። እውነት ለመናገር እውነተኛ ፍቅር ቀዝቅዟል፣ ጠፍቷል። ትንቢቱም ይፈጸም ዘንድ ግድ ስለሆነ ጌታ ስለ ነገረ ምጽአቱ ማቴዎስ 24 ላይ ሲያስተምር ምንድን ነው ያለው? ከአመፅ ብዛት የተነሳ አለ። ተመልከቱ፣ ከጽድቅ ብዛት የተነሳ አይደለም። ከአመፅ ብዛት የተነሳ የብዙ ሰዎች ፍቅር ምን ይሆናል አለ? ይቀዘቅዛል።
ዛሬ ፍቅር ቀዝቅዟል። በባልና በሚስት መካከል ያለው ፍቅር እውነተኛ ነው? በባልንጀራ መካከል ያለው ፍቅር እውነተኛ ነው? በአገልጋዮች መካከል ያለው ፍቅር እውነተኛ ነው? እግዚአብሔር ያግዘን። እውነተኛ የሆነውን ፍቅር እንድንይዝ፣ በእውነተኛው ፍቅር እንድንጸና አምላካችን እግዚአብሔር በቸርነቱ ሁላችንንም ይርዳን። የመንፈስ ፍሬዎች ብሎ ቅዱስ ጳውሎስ ከዘረዘራቸው መካከል የመጀመሪያው እንግዲህ ፍቅር ነው አለ። ፍቅር ነው። ከዛስ ሁለተኛው ደስታ ነው አለ። እነዚህ እንግዲህ የመንፈስ ፍሬዎች ብሎ ቅዱስ ጳውሎስ የዘረዘራቸው ወደ 9 የሚደርሱ የመንፈስ ፍሬዎች የሆኑ ነገሮች በመንፈሳዊ ሕይወታችን ስናድግ በእኛ ሕይወት ውስጥ የሚገለጡ ናቸው። አሁን አንዳንድ ሰው ጥያቄ ይጠይቃል። አሁን በዚህ ዘመን እውነተኛ ፍቅር አለ የሚሉ ሰዎች አሉ። እንዴ አይተናል እኮ፣ በዚህ በእኛ ዘመን አይተናል እኮ፣ ኩላሊታቸውን አውጥተው ለባላቸው የሚሰጡ ባለትዳሮችን አላየንም እንዴ? አይተናል። ይሄ እኮ ፍቅር ነው። በተቃራኒው ደግሞ ኩላሊት አውጥተው ካልሸጥኩ የሚሉም ደግሞ አሉ። አይቻልም፣ ከባድ ነው ብለን እንድናስብ አይደለም። በአቅማችን ከሞከርን እግዚአብሔር ያግዘን። እግዚአብሔር ያግዘን። እግዚአብሔርን ለመውደድ መጀመሪያ እንሞክር። እሱ እኛን የወደደበት ፍቅር እንዲገባን እንጸልይ። በመንፈሳዊ ሕይወታችን እንበርታ፣ ከኃጢአት እንራቅ፣ ንስሐ እንግባ፣ ቅዱስ ሥጋውን ክቡር ደሙን እንቀበል። ያኔ የክርስቶስ ፍቅር በልባችን ይታተማል። ከዛ በኋላ ሰውን መውደድ እንችላለን። ሁለተኛው የመንፈስ ፍሬ ደስታ ነው አለ ቅዱስ ጳውሎስ። ደስታ እንግዲህ እንደምታውቁት ክርስቲያኖች አንጻራዊ ነው፣ ግን እውነተኛውን ደስታ ነው ቅዱስ ጳውሎስ የሚነግረን። መንፈስ ከመንፈሳዊ ሕይወት ፍሬነት የሚመነጭ ማለት ነው። አንድ ሰው ጠጥቶ ሰክሮ ሊደሰት ይችላል። ገድሎም እኮ የሚደሰት ሰው አለ። ገድለው የሚፎክሩ እኮ ሰዎች አሉ። በሀገራችን በኢትዮጵያ ወንድማማቾች እየተገዳደሉ አይደለም አሁን ያለው? አንዱ አንዱን በመግደሉ ደስ እያለው አይደለም ያለው? አጠፋናቸው፣ ጨረስናቸው፣ ፈጀናቸው እየተባባለ አይደለም? ይሄ ሰይጣናዊ ደስታ ነው። ይሄ አጋንንታዊ ደስታ ነው። ከእግዚአብሔር የሆነ ደስታ አይደለም። ሲጀመር የደስታ ምንጭ እግዚአብሔር ነው። የእውነተኛ ደስታ ምንጭ እግዚአብሔር ነው። መዝሙር 36 ቁጥር 4 ላይ ቅዱስ ዳዊት ምን ይላል? በእግዚአብሔር ደስ ይበልህ፣ የልብህን መሻት ይሰጥሃል። አያችሁ፣ በማን ደስ ይበልህ? በእግዚአብሔር ደስ ይበልህ፣ የልብህን መሻት ምን ይልሃል? ይሰጥሃል። የደስታ ምንጭ እግዚአብሔር ስለሆነ ነው። ሐዋርያው ቅዱስ ጳውሎስም በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። የደስታችን ምንጭ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። የሚገርማችሁ ይሄ የፊልጵስዩስ መልእክትን ስትመለከቱ ቅዱስ ጳውሎስ እንግዲህ ከጻፋቸው 14 የሚሆኑ መልእክታት መካከል የተወሰኑትን እስር ቤት ሆነው ነው የጻፋቸው፣ ታስሮ ማለት ነው፣ ለወንጌል ታስሮ። እና እስር ቤት ሆኖ ከጻፋቸው መልእክታት አንዱ ይሄ የፊልጵስዩስ መልእክት ነው። ለፊልጵስዩስ ሰዎች የጻፈው መልእክት ማለት ነው። እዚህ መልእክት ላይ ከ10 ጊዜ በላይ ደስታ የሚል ቃል ታገኛላችሁ። ግን የምን መልእክት ነው? የእስር ቤት መልእክት ነው። አንድ እስር ቤት ያለ ሰው ምንድን ነው ደብዳቤ እንኳን ቢጽፍ ምን አይነት ደብዳቤ ነው የሚጽፈው እስቲ ብላችሁ አስቡ። የምሬት ነው አይደለም ሊሆን የሚችለው? የንዴት ነው፣ የቁጣ ነው፣ የደረሰበትን መከራ ነው የሚዘረዝረው። ግን ቅዱስ ጳውሎስ ከዛ ከሚታየው ስጋዊ መከራና ፈተና በላይ በጌታ ያለውን ደስታ ነበር የሚያስበው። ለዛ እኮ ነው ሲላስና ጳውሎስ ታስረው እግራቸው በግንድ ታስሮ በተዘጋ ቤት ውስጥ ታስረው እነሱ ግን ይዘምሩ ነበር። በዝማሬ ጌታቸውን ያመሰግኑ ነበር። ከዝማሬውም የተነሳ የወህኒው መሰረት እስኪናወጥ ድረስ በፍጹም ተመስጦ ይዘምሩ ነበረ። ይሄንን ደስታ ነው መሻት ያለብን ወገኖች። ይሄንን ደስታ ነው መፈለግ ያለብን። ስለዚህ ቅዱስ ጳውሎስ ምን አለ? በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ስለዚህ ደስታ የመንፈስ ፍሬ ነው ወገኖች። በሕይወታችሁ ደስተኛ ናችሁ? ባላችሁ ነገር ደስተኞች ናችሁ? አንዱ የመንፈሳዊነት መገለጫ ደስተኛ መሆን፣ በጉድለትም በሙላት፣ በማግኘትም በማጣት፣ በከፍታም በዝቅታም ደስተኛ መሆን። ምክንያቱም የደስታችን ምንጭ ማን ስለሆነ? እግዚአብሔር ስለሆነ። ደስታችን በሁኔታዎች ላይ ሲመሰረት ነው የሚዋዥቀው። በማይለወጥ ፍጹም በሆነው አምላክ በእግዚአብሔር ላይ የተመሰረተ ሲሆን ደስታችን ሁልጊዜ ከኛ ጋር ይሆናል። ትንቢተ ዕንባቆምን ስንመለከት ይሄንን ነው የሚያስረዳ። ነቢዩ ዕንባቆም በትንቢቱ የነገረን ያስረዳን ይሄንን ነው ወገኖች። ትንቢተ ዕንባቆም ሶስት ምዕራፍ ያሉት የደቂቀ ነቢያት መካከል የሆነው አንዱ የነቢዩ የዕንባቆም መጽሐፍ ነው። ብሉይ ኪዳን ላይ ከምናገኛቸው ከ12ቱ ደቂቀ ነቢያት መካከል አንዱ ነቢዩ ዕንባቆም የጻፈው መጽሐፍ ነው እና ሶስት ምዕራፎች አሉት ትንቢተ ዕንባቆም። አንብቡት። ሁለት ገጽ፣ ሁለት page ነው። እና በዚህ ክፍል ላይ ነቢዩ የመጀመሪያው ምዕራፍ ላይ ከእግዚአብሔር ጋር ነው የሚከራከረው ነቢዩ። ክፉዎች፣ አመፀኞች፣ እግዚአብሔርን የማያውቁ ሰዎች በቅዱሳን ላይ ወይም እግዚአብሔርን በሚፈሩ ሰዎች ላይ ለምን ይሰለጥናሉ? አንተን የሚፈራ ሰው ለምን መከራ ይደርስበታል? ለምን ይጨቆናል? ለምን ይገፋል? ለምን በግፍ ይሞታል? እያለ ይጠይቃል። ምዕራፍ 1 ላይ ይህንን ይጠይቃል። ምዕራፍ 2 ላይ ደግሞ እግዚአብሔር ይመልስለታል። ባጭሩ ወደ ምዕራፍ 3 ስንመለስ የሆነው ሁሉ ቢሆን ነው የሚለው ነቢዩ። ላንብብላችሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ጀምረን ስንመለከት እንዲህ ይላል ወገኖች፣ በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ። አሁን እነዚህ ሁሉ ነገሮች ምንድን ናቸው? Negative የሆኑ ነገሮች ናቸው፣ ጉድለቶች ናቸው። አይደለም? የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎችም ከበረቱ ቢጠፉ፣ ላሞችም በጋጡ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል። የሚገርም ነው። እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼንም እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። አያችሁ፣ የደስታችን ምንጭ እግዚአብሔርን ብቻ እናድርግ ወገኖች። እግዚአብሔር ከእኛ ጋር ከሆነ ደስታችን ፍጹም ይሆናል። እግዚአብሔር ከእኛ ጋር ከሆነ ደስታችን ዘላቂ ይሆናል። እግዚአብሔር ከእኛ ጋር ከሆነ ደስታችን ፍጹምና ዘላለማዊ ይሆናል። እግዚአብሔር የሌለበት ደስታ ግን ሐዘንን ነው የሚያመጣው ወገኖች። ቅድም እንዳልኳችሁ ሰው ጠጥቶ ሰክሮ ለጊዜው ሊደሰት ይችላል። ውጤቱ ግን መጥፎ ነው፣ መራራ ነው፣ አመፅ ነው። ስለዚህ የደስታችን ምንጭ እግዚአብሔር መሆኑን አስበን ሁልጊዜ ከእግዚአብሔር ጋር እንኑር። ሶስተኛው የመንፈስ ፍሬ ቅዱስ ጳውሎስ እንደሚነግረን ሰላም ነው። ሰላም፣ ሰላም የመንፈስ ፍሬ ነው። ሰላምን እንግዲህ ዓለማችን ከራቃት ወሳኝ ነገር መካከል አንዱ ቅድም ፍቅር ብለናል፣ አሁን ደስታ ብለናል፣ አሁን ሰላም። ሰላም ርቋል አይደል? ከሁላችን ሰላም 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 እንላለን እንጂ ሰላም የለም። ሰላም ስለ ሰላም በመሰብሰብ አይመጣም። ሰላም ነጫጭ እርግቦችን በመልቀቅ አይመጣም። ሰላም ነጭ ቲሸርት በመልበስ ብቻ አይመጣም። ሰላም የሚመጣው የሰላሙን ጌታ፣ የሰላሙን አለቃ፣ የሰላሙን ንጉሥ በልብ ላይ በመሾም ነው የሚመጣው። የሰላሙ ንጉሥ ክርስቶስ ኢየሱስ ነው። ክብርና ምስጋና ለስሙ ይሁን። ነቢዩ ኢሳይያስ እንዲህ ነው ያለ። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው ያለው። ክርስቶስ የሰላም አለቃ ነው። ክርስቶስ የሰላም ንጉሥ ነው። ክርስቶስ የሰላም አምላክ ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ጌታችን እንዲህ ነው ያለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ ጌታ እንዲህ አለ፣ እርሱ የሰላም አምላክ፣ የሰላም ንጉሥ፣ ሰላምን የሚሰጥ መሆኑን ሲናገር እንዲህ አለ፣ ሰላምን እተውላችኋለሁ አለ ጌታ። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ አለ። ሰላሙን ያድልን ወገኖች። ሰላም ርቆናል። ሰላም ጠምቶናል። በየደቂቃው የምንሰማው የሞት ዜና ነው። የጦርነት ዜና ነው። የመገዳደል ዜና ነው። እሱ የሰላም ጌታ፣ የሰላም ንጉሥ መድኃኔ ዓለም ሰላሙን ለሁላችንም ያድለን። ሰላሙን ለዓለማችን ያድልል። ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ካለ በኋላ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም አለ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም። እውነት ነው። ዓለም በመሳሪያ ኃይል ሰላምን ለጊዜው ልትሰጥ ትችላለች። ከእግዚአብሔር የሆነ ሰላም ግን ዙሪያችን ተከቦ እኛ በሰላም መኖር የምንችልበት፣ ፍጹም የሆነ ደስታንና ሰላምን የምናገኝበት መሆኑን ነው የሚያስረዳ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ብሎ ጌታ ሲናገር እንመለከታለን። ኤፌሶን ምዕራፍ 2 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ ከእግዚአብሔር ስለሆነው ሰላም፣ እግዚአብሔር ስለሚሰጠን ሰላም ሲናገር እንዲህ ነው ያለው። ኤፌሶን ምዕራፍ 2 ቁጥር 14 ላይ ሐዋርያው ቅዱስ ጳውሎስ እንዲህ አለ፣ እርሱ ሰላማችን ነውና አለ። ክርስቶስ ሰላማችን። ቅዳሴ ላይ አሁን ስታስቀድሱ ካህኑ ምን ይላል? ዲያቆኑ ተንሥኡ ለጸሎት ሲል አቤቱ ይቅር በለን እግዚኦ ተሣሃለነ እንላለን። ከዛ ካህኑ ምን ይላል? ሰላም ለኩልክሙ፣ ሰላም ለሁላችሁ ይሁን ይላል። እኛ ደግሞ ከመንፈስህ ጋር እንደ ቃልህ ይደረግልን እንላለን። ጌታ ከሞት ከተነሳ በኋላ በዝግ ቤት በተዘጋው ደጅ ገብቶ ለሐዋርያት የሰጣቸው ሰላም ነው። ይሄ አያችሁ፣ ክርስቶስ ሁልጊዜ እንደዚህ ነው። ተስፋ ቆርጠን ደጅ ዘግተን በተቀመጥንበት ጊዜ በመካከላችን ቆሞ ሰላም ለእናንተ ይሁን ይለናል። እሱ የሰላም አምላክ ነው፣ የሰላም ንጉሥ ነው። ስለዚህ ነው ቅዱስ ጳውሎስ እርሱ ምናችን ነው አለ? ሰላማችን ነው አለ። እርሱ ሰላማችን ነው። ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ በሰውና በእግዚአብሔር መካከል የነበረውን የጸብ ግድግዳ፣ የኃጢአት ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰውን በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው አለ።
ታስታውሳላችሁ፣ የሉቃስ ወንጌል ምዕራፍ 2 ላይ ጌታ በተወለደበት ሌሊት በዛ በቤተልሔም የነበሩ እረኞች ከሰማያውያን የመላእክት ሰራዊት ጋር በአንድ ላይ ያመሰገኑበት ዝማሬ ምን የሚል ነው? ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ ለእግዚአብሔር ምስጋና ይሁን፣ በሰማይ ለእግዚአብሔር ክብር ይሁን፣ በምድርም ለሰው እርቅ ተወጠነ፣ እርቅ ተጀመረ ብለው ነው መላእክትና እረኞች በአንድ ላይ እግዚአብሔርን ያመሰገኑ። የተወለደው የሰላም ንጉሥ ስለሆነ፣ የተወለደው የሰላም አለቃ ስለሆነ ነቢዩ ኢሳይያስ እንደተናገረው። ስለዚህ ሰላም የመንፈስ ፍሬ ነው ወገኖች። ሰላም የሌለን ሰዎች ከሆንን የሰላሙን ጌታ ሰላም እንዲሰጠን እንለምን። እኛም ደግሞ የሰላም ሰዎች እንሁን። መጽሐፍ ሰላምን እሻ ተከተላት ነው የሚለው። ሶስተኛው የመንፈስ ፍሬ ሰላም ነው። አራተኛው ትዕግስት ነው አለ ቅዱስ ጳውሎስ። አራተኛው የመንፈስ ፍሬ ምንድን ነው ወገኖች? ትዕግስት ነው። አሁን ብዙዎቻችን ትዕግስት የለን። አሁን በዚህ ሱባኤ እንኳን እግዚአብሔርን ለምነ ነው እግዚአብሔር የለመነውን እስኪሰጠን አንታገስም። ቅድም ያነሳሁላችሁ ትንቢተ ዕንባቆም 3 ምዕራፍ ነው ያለው ብያችሁ የለ? ሁለተኛው ምዕራፍ ላይ ስትመለከቱ መጀመሪያ ላይ ላነሳው ጥያቄ የሚያደርገውን ይናገራል። በመጠበቂያዬ ላይ ቆማለሁ፣ እግዚአብሔር ቢዘገይም ይመጣልና ጠብቀዋለሁ፣ በመጠበቂያዬ ላይ ቆሜ ይላል ነቢዩ። ወገኖቼ በመጠበቂያችን ላይ ቆመን እግዚአብሔርን እንጠብቅ። ብዙዎቻችን ስለት ተስለን እግዚአብሔርን የሆነ ነገር ለምነን የማይፈጸምልን ለምን መሰላችሁ? እግዚአብሔር ሊሰጠን ሲመጣ እኛ ቦታው ላይ ስለሌለን አንታገስም። በቃ ቅብዝብዞች ነን፣ ትዕግስት የለን። ትዕግስት የመንፈስ ፍሬ ነው። ታጋሾች መንፈሳውያን ናቸው። መንፈሳዊ ሰው መታወቂያው ትዕግስተኛ ነው። ትዕግስትን ገንዘብ ማድረግ አለብን ወገኖች። መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ ስንመለከት እንዲህ ነው የሚለው የእግዚአብሔር ቃል። መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ እንዲህ ይላል። እንግዲህ ኢዮብ ላይ የደረሰውን ታውቃላችሁ። ስለ ትዕግስት ሲነሳ ኢዮብን የሚያህል ትዕግስተኛ የለም። የትዕግስት ምሳሌ ኢዮብ ነው። ኢዮብ እንደታገሰ ሰምታችኋል ይላል ሐዋርያው ቅዱስ ጳውሎስ። እና እዚህ ላይ ኢዮብ የደረሰበትን ነገርና እንዴት እንደታገሰ ሲናገር ነው የምንመለከተው። ኢዮብ ምዕራፍ 13 ቁጥር 13 ጀምረን ስናነበው እንዲህ ይላል። ዝም በሉ እናገርም ዘንድ ተውኝ ይልና የሆነው ነገር ይምጣብኝ ይላል ኢዮብ። እንግዲህ ኢዮብ ላይ የደረሰውን ታውቃላችሁ። ሀብት ንብረቱን አጣ፣ ልጆቹን አጣ፣ ያለውን ነገር በሙሉ አጣ። በመጀመሪያው ዙር ሰይጣን ድጋሚ ፈተነው በእግዚአብሔር ፈቃድ። ከራስ ጠጉሩ እስከ እግር ጥፍሩ ድረስ በቁስል ተመታ። ጥፍሩ እስኪነቃቀል ድረስ፣ በገል ሰውነቱን ቁስሉን እስኪያክ ድረስ ሚስቱም ተጸየፈችው። እግዚአብሔርን ስደብና ሙት አለችው። አንቺ ከሰነፎቹ ሴቶች እንዳንዷ ሆንሽናል። መልካሙን ነገር ከእግዚአብሔር ስንቀበል ደስ ብሎን እንደምንቀበለው እንዲሁ ክፉ ሲመጣ እንዲሁ በምስጋና ልንቀበል ይገባናል አለ ኢዮብ። ከዛ እንዲህ አለ፣ ተመልከቱ፣ የሆነው ነገር ይምጣብኝ፣ ሥጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገድለኝ ስንኳ እርሱን በትዕግሥት እጠባበቃለሁ አለ ኢዮብ። አይገርም? ትዕግስት ማለት ይሄ እነሆ ቢገድለኝ ስንኳ፣ ይህንን ያለው ያ ሁሉ መከራ ከተፈራረቀበት በኋላ ነው ኢዮብ። እነሆ ቢገድለኝ ስንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ ይላል ኢዮብ። በረከቱ በሁላችን ላይ ይደርብ። የኢዮብ ትዕግስት አይደለም እኛ ልናደርገው ስናስበው ራሱ የሚከብድ ነው። ግን እግዚአብሔር ከረዳ እስከዚህም ድረስ መታገስ ይቻላል። ትምህርት እንዲሆነን ነው መጽሐፍ ላይ የተጻፈው። ስለዚህ ትዕግስት እንደዚህ ነው። ቅዱስ ጳውሎስም በሮሜ መልእክቱ ምዕራፍ 5 ከቁጥር 3 እስከ 4 ላይ እንዲህ ይለናል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ላይ ስንመለከት እንዲህ ነው የሚለው ቅዱስ ጳውሎስ፣ ሮሜ ምዕራፍ 5 ከቁጥር 3 እስከ 4 ላይ፣ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ። አስተውሉ። ከቁጥር 1 ጀምሬ ላንብብላችሁ። እንግዲህ በእምነት ከጸደቅን በእግዚአብሔርም ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። በእርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ መከራ ምንን እንዲያደርግ አለ? ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ስለዚህ ትዕግስት ማድረግ፣ ታጋሽ መሆን በጣም አስፈላጊ እንደሆነ ነው የሚነግረን ሐዋርያው። በመንፈሳዊ ሕይወታችን እየበረታን ስንሄድ ታጋሾች እንሆናለን ማለት ነው። ኤፌሶን 4 ቁጥር 2ም ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል ቅዱስ ጳውሎስ። ትዕግስትን ገንዘብ ማድረግ እንዳለብን ሲያስረዳን ማለት ነው። ቆላስይስ መልእክቱ ላይም ደግሞ ስንመለከት ቅዱስ ጳውሎስ ቆላስይስ ምዕራፍ 3 ቁጥር 12 ጀምሮ ስናነብ እንዲህ ይላል። እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁም ሆናችሁ ምሕረትን፣ ርኅራሄን፣ ቸርነትን፣ ትሕትናን፣ የዋህነትን፣ ትዕግስትን ልበሱ። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ። ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። በእነዚህም ሁሉ ላይ የፍጻሜ ማሰሪያ የሆነውን ፍቅርን ልበሱት ይላል። ስለዚህ ትዕግስት የመንፈስ ፍሬ መሆኑን ተመልክተን ታጋሾች መሆን ይጠበቅብናል። አምስተኛው ቸርነት ነው። ክርስቲያኖች፣ የመንፈስ ፍሬ ቸርነት ነው። ቸርነት ማለት ለጋስነት፣ መልካምነት፣ በጎ ማሰብ፣ ቅን ማድረግ፣ በአቅማችን መልካም ለማድረግ አለመለገም ማለት ነው። እዚሁ ቆላስይስ ምዕራፍ 3 ቁጥር 12 ላይ አሁን ያነበብኩት ክፍል ላይ ቸርነትን ማድረግ እንዳለብን ቅዱስ ጳውሎስ ይነግረናል። ስድስተኛው በጎነት ነው። በጎነት ነው ስድስተኛው። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ሐዋርያው ቅዱስ ጳውሎስ ይነግረናል። ስለዚህ ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። ስለዚህ በጎነትን ገንዘብ ማድረግ በጣም አስፈላጊ ነው ወገኖች። በጎ ሕሊና በጣም መሰረታዊ ነገር ነው። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ ሲነግረው ምን ይላል መሰላችሁ? እምነትና በጎ ሕሊና ይኑርህ ይለዋል። እምነትና በጎ ሕሊና ይኑርህ። አንዳንዶች በጎ ሕሊናን ጥለው ከመመላለሳቸው የተነሳ በእግዚአብሔር ፈቃድ ያልሆነውን፣ እግዚአብሔር የማይደሰትበትን ሕይወት እንደሚኖሩ ይናገራል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ ነው። እምነትና በጎ ሕሊና ይኑርህ ይለዋል ቅዱስ ጳውሎስ ጢሞቴዎስ። ምንና ምን አለ? እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው ይቅርታ፣ እምነትና በጎ ሕሊና ይኑርህ ካለ በኋላ ቅዱስ ጳውሎስ ምን ይላል? አንዳንዶች ሕሊናን ጥለው ይላል። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ይላል። ስለዚህ እምነትና በጎ ሕሊና በጣም አስፈላጊና መሰረታዊ ነገር እንደሆነ ቅዱስ ጳውሎስ ይናገራል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 5 ላይ መጨመር ያለብን ነገር እንዳለ ሲነግረን ቅዱስ ጴጥሮስ ከነገረን መንፈሳዊ ነገሮች መካከል አንዱ በጎነትን ጨምሩ እያለ እንደነገረን እንመለከታለን። ሰባተኛው እምነት ነው። ስለ እምነት ቅዱስ ጳውሎስ ዕብራውያን ምዕራፍ 11ን ሙሉውን ተመልከቱት። ስለ እምነት የተናገረበት ክፍል ነው። እምነትም ተስፋ ስለምናደርገው ነገር የሚያስረዳ፣ ያላየነውንም ነገር ተስፋ ስላደረግነው ነገር የሚያስረግጥ፣ ያላየነውንም ነገር የሚያስረዳ ነው ብሎ ገልጦታል። ቁጥር 6 ላይም ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት እንደማይቻል ነግሮናል። ስለዚህ እምነት መሰረት ነው። እምነት መሰረት ነው። አባቶቻችንም ሲያስተምሩን እምነት መሰረት ነው። በጎ ስራ ደግሞ አሁን ቤት ሲሰራ መሰረቱ የግድ አስፈላጊ ነው። መሰረት የሌለው ቤት አይጸናም። ስለዚህ አንድ ክርስቲያን በክርስትና ለመኖር እምነት መሰረት ነው። በጎ ስራ፣ መልካም ሕይወት ደግሞ ጣራና ግድግዳ እንደሆነ ይነግሩናል። ስለዚህ እምነት የመንፈስ ፍሬ ነው። እምነታችንን አጽንተን እስከ መጨረሻው ጠብቀን መገኘት ይኖርብናል። ስምንተኛው የዋህነት ነው። የዋሃት አለ። የዋሃት ገላትያ ምዕራፍ 6 ቁጥር 1 ላይ ቅዱስ ጳውሎስ ይነግረናል። ስለዚህ የዋህነት እና አላዋቂነት ወይም ጅልነት የተለያዩ ነገሮች ናቸው። አንዳንድ ሰው ይቀላቀልበታል። መጽሐፍ ቅዱስ የዋህ ሁኑ ሲል ሞኞች ሁኑ ወይም ዝም ብላችሁ ጅሎች ሁኑ ማለት አይደለም። የዋህነት ብፅዕናን የሚያሰጥ ነው። ጌታ በአንቀጸ ብፁዓን ትምህርቱ በማቴዎስ ወንጌል ምዕራፍ 5 ቁጥር 1 ጀምሮ ባስተማረው የአንቀጸ ብፁዓን ትምህርት ላይ የመጀመሪያው ነገር የዋሃን ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። አያችሁ፣ የዋህነት ማለት እውቀት ቢኖረን፣ ቅድስና ቢኖረን፣ የትኛውም መልካም ነገር ቢኖረን የዛ ሁሉ ምንጭ እግዚአብሔር ነው። እኔማ ኃጢአተኛ ነኝ፣ እኔማ በደለኛ ነኝ ብለን ራሳችንን በእግዚአብሔር ፊት ማዋረድ፣ ዝቅ ማድረግ ነው። አዋቂ ሆነን ሳለን ራሳችንን እንዳላዋቂ መቁጠር። ይህንን ከቅዱሳን አባቶቻችን ተምረናል። አብርሃም የእግዚአብሔር ወዳጅ ነው። አርከ እግዚአብሔር ነው አብርሃም። ግን አብርሃም ዘፍጥረት 18 ላይ ሲናገር ስንሰማው ምን ይላል? አመድና ትቢያ ስሆን አለ። ተመልከቱ፣ አበ ብዙኃን የተባለው፣ እግዚአብሔር ያከበረው፣ የእምነት አባት ያደረገው፣ እኔ የአብርሃም አምላክ ነኝ ብሎ የተናገረለት እግዚአብሔር ታላቁ ሰው አብርሃም ስለ ራሱ ሲናገር አመድና ትቢያ ብሎ ነው የተናገረው። እግዚአብሔር እንደ ልቤ ብሎ የተናገረለት ቅዱስ ዳዊት መዝሙር 21 ላይ ሲናገር ምን አለ? አንሰ ዕፄ ወአኮ ሰብእ፣ እኔ ትል ነኝ እንጂ ሰው አይደለሁም አለ። የዋህነት ይሄ ነው። ትህትና ይሄ ነው። እስከ ሦስተኛው ሰማይ ድረስ የተነጠቀው፣ ሰው ሊሰማው ሊያየው የማይችለውን ያየ የሰማ ታላቁ ሐዋርያ ብርሃነ ዓለም ቅዱስ ጳውሎስ እንደ ጭንጋፍ ለምሆን ለእኔም ደግሞ ታየኝ ብሎ በትህትና ራሱን ገልጧል። ስለዚህ የዋህነት፣ ትህትና በጣም መሰረታዊ ነገር የመንፈስ ፍሬ እንደሆነ፣ ፍሬ ያለው ዛፍ አንገቱን ያዘነብላል እንጂ እዩኝ እዩኝ አይልም። ዛፍ ያለው ቅርንጫፍ ወደ ታች ወደ መሬት ነው የሚያዘነብለው። ትሁት የሆነ ሰው፣ ሙሉ የሆነ ሰው በእግዚአብሔር ፊት ራሱን ያዋርዳል ማለት። የመጨረሻው ዘጠነኛው የመንፈስ ፍሬ ቅዱስ ጳውሎስ እንደነገረን ራስን መግዛት። ይሄም በጣም መሰረታዊ ነገር ነው። በመንፈሳዊ ሕይወታችን ከሚጠበቁብን የመንፈስ ፍሬዎች መካከል አንዱ ራስን መግዛት ነው። ራስን መግዛት በጣም መሰረታዊ ነገር ነው ወገኖች። ራሳችንን የማንገዛ ከሆነ ችግር ውስጥ ነው የምንገባው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ምን ይላል ቅዱስ ጳውሎስ?
እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ክርስቲያኖች የተቀበልነው ራስን የመግዛት መንፈስ ነው። አያችሁ፣ የኃይል የፍቅር ራስን የመግዛት መንፈስ ነው ከእግዚአብሔር የተቀበልነው እንጂ የፍርሃትን መንፈስ እንዳልተቀበልን መረዳት ይጠበቅብናል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ በቅዱስ ጴጥሮስ ትምህርት መሰረት እንድንጨምር ከታዘዝናቸው ነገሮች መካከል አንዱ ራስን መግዛት እንደሆነ ሐዋርያው ይነግረናል። እሱን ተመልክተን ትምህርታችንን እናጠቃል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሬ ላንብብላችሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ። ወገኖቼ፣ መመላለስ ያለብን በዚህ ምድር ባለ ሕይወታችን ዘመን በሙሉ የጠራንን እግዚአብሔርን በማወቅ፣ ለጠራን ለእግዚአብሔር ፈቃድ ነው መኖር ያለብን። ለማንም ፈቃድ አይደለም መኖር ያለብን። ያዳነን በቅዱስም አጠራሩ የጠራን ክርስቶስ ነው። ሥጋውን የቆረሰልን፣ ደሙን ያፈሰሰልን፣ በእኛ ላይ ገዢ የሆነ፣ በእኛ ላይ ስልጣን ያለው፣ እኛን እንደወደደ ማድረግ የሚችል፣ ማኖርም መውሰድም ስልጣኑ የእሱ ብቻ ለሆነ ጌታ ነው መመላለስ መኖር ያለብን። ለእሱ ፈቃድ ነው መኖር ያለብን። ስለዚህ ምን አለ? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ተመልከቱ። በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ። ምንን ጨምሩ አለ? በጎነትን። በምናችን ላይ? በእምነታችን ላይ በጎነትን ጨምሩ። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት ግን ምንድን ነው አለ? እውር ነው ይላል ቅዱስ ጴጥሮስ። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ስለዚህ የእግዚአብሔር ቤተሰቦች የመንፈስ ፍሬዎች ቅዱስ ጳውሎስ እንደነገረን ገላትያ ምዕራፍ 5 ቁጥር 22 ጀምሮ ያሉትን ስንመለከት እነዚህን 9 የመንፈስ ፍሬዎችን ነግሮናል። ገላትያ ምዕራፍ 5 ከቁጥር 22 እስከ 24 ላይ 9 የመንፈስ ፍሬዎችን ነግሮናል። ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት የመንፈስ ፍሬዎች ናቸው። ከነዚህ በፊት ያሉት ደግሞ የሥጋ ሥራ ብሎ የዘረዘራቸው ናቸው። ከሥጋ ሥራ በመውጣት በንስሐ ከነዚህ የሥጋ ሥራዎች በመራቅ የመንፈስ ፍሬዎችን እያፈራን እግዚአብሔር ለሚደሰትበት መልካም ሕይወት ተዘጋጅተን ለክብሩ ለመንግስቱ የበቃን የተዘጋጀን እንድንሆን እግዚአብሔር በቸርነቱ ሁላችንንም ይርዳን ያግዘን። እመቤታችን ቅድስት ድንግል ማርያም በአማላጅነቷ አትለየን። ያስተማረን የመከረን በቅዱስ ቃሉ ያጽናናን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይቆየን። እሺ፣ ጥያቄ።